ሄደሽ ገዝተሽ የማትመጪው? ለነገሩ ቁባ ለመስጠትሽ ነው አይደለም?
አንተ ከአሜሪካ እየመጣህ እኔ እዚህ ሀገር ልገዛ ነው?
እና እሱ ይዞ ይመጣል ብለን ዝም ብለን እንቀመጥ ነው የምትይው?
ይህን ነገር ሄደሽ በአስቸኳይ ብትገዢ ነው የሚሻለው።
መገዛቱ እንደሆነ አይቀር ምንድን ነው ጥድፊያው?
እሺ አሁን እዛ ድረስ እንዴት ነው ተሸክሜ የሚሄደው? ና ስላሉኝ ራሱ ደብሮኛል።
Idea፣ ለምን እዛው ገዝተህ ከዚህ እንደገዛ አድርጋ ትወስድላቸው? ከዚህ በዶላር ከምትገዛ እዛ በብር ብትገዛ ይሻላል።
ልዩነት አለው? ከዚህ አይደል የሚሄደው እዛ?
ማን ያለው? ከቻይና ነው እባክህ።
እንዴት ነው የምገዛው እዛ?
እሱን ነው እነግርሃለሁ።
ተነሳሽ እንዴ?
አዎ ተነሳሁ።
ስንት ሰዓት ሆኖ ነው?
ቻው ልበልሽ ብዬ ነው እንጂ ከተነሳሁ ቆይቻለሁ።
ታዴን ደውይና ንገሪዋ እንዲሸኝሽ። ዛሬ እኮ እሑድ ነው።
አይ እማዬ፣ ታዴን አጣሽውና ነው እንዴ? ቆይ እሱ ቅዳሜ እሑድ ይላል እንዴ ስራ ካለ?
እኔም ልሸኝሽ ብላት እምቢ አለች።
ምንድን ነው ችግሩ? የድሬዳዋ ኤርፖርት ተቀየረ እንዴ? እዚች ጋር አይደል እንዴ መውጣት መሄድ በቃ አለ።
ባቢ ባቢ፣ ናና ሻንጣዋን አውጣላት።
እናንተ ሰዎች ያማችኋል እንዴ? የምን መሸኛኘት ነው? ምን ችግር አለው አሁን እኔ ብሄድ እዛ? እንደውም አልሄድም። ሁልጊዜ ሰውን ጡጦ እንደሚጠባ ህፃን መመልከት ምንድን ነው? ደህና ዋሉ።
እሺ ነይ የፈላውን ቡና ጠጪ።
አልጠጣም።
እናት ዓለም ሸገር አዲስ አበባዬ ለክብርሽ ጉባኤ ልግባልሽ ሱባኤ እናት ዓለም ሸገር።
ቅድስትዬ በእናትሽ እችን ደረሰኝ አወራርጂልኝ።
እረፍት ከመውጣቴ በፊት ይህንን ሂሳብ ጨርሼ ለቀጣዩ ክፍል መስጠት አለብኝ። Busy ነኝ የኔ ቆንጆ።
ኧረ በእናትሽ አታካብጂ። ደግሞ አንቺ ብቻ ነሽ እንደ እረፍት የምትወጪው?
በቃ አልችልም አልኩሽ እኮ።
የእኔ መስሎሽ ነው አይደል? የዓለም ስራ ነው።
ጠዋት ተቀብዬው ብቻ ነው የምመጣው አላለችም ነበር እንዴ?
እኔ ቸኮሌቱን ስትበላ ልብሶቹን ስትለካ ይሆናላ። እኔ ግን በጣም እኮ ነው ሀሳብ የያዘኝ። የሚበቃት ይመስልሻል?
አሁን ደረሰኙን አስቀምጪና ቢሮ ሂጂና አስቢ። ሁለታችንም ስራ እንፍታ።
አልቀረብሽም። እሺ ራስሽን በስራ አስኪያጅ ቦታ ታያለሽ አይደል?
ቬሎስ?
ምን አለ አረፍ ቢልበት። ቬሎ ቆይ የት ይሄድብሻል?
የት ይሄድብሻል ልጄ?
የት አለና ነው የትም የማይሄደው? ቬሎን አላመጣህም?
እቃዬ ከኪሎ በላይ ሆነብኝና ነገ የሚመጣ ጓደኛ ያለ እሱ ሻንጣ ውስጥ ከተትኩት። ነገ እሱ ይዞት ይመጣል። Okay።
ለየትኛው እቃው ብለህ ነው ቬሎን ትተህ የመጣኸው?
የአንቺ ነገር እኮ አይታወቅም። ዛሬውኑ ልግዛ እንዳትይ ብቻ። ግን ታውቂዋለሽ፣ አዲስ አበባ እንደ ድሬዳዋ እንዳይመስልሽ።
እንዴ ቆንጅቴ ምን ነካሽ? ለመጀመሪያ ጊዜ አዲስ አበባ የመጣው ቢሆን እንኳን አይጠፋብኝም። እኔ እኮ ሀይሚ ነኝ። አታስታውሽም እንዴ ያኔ አዲስ አበባ ስንመጣ እንኳን ከየት የት ይዤሽ ዞር እንደነበረ?
ለማንኛውም ሞባይልሽን ቦርሳሽ ውስጥ አድርገሽ ተንቀሳቀሽ። ግር የሚልሽ ነገር ካለም ደውዪልኝ። ልክ 6 ሰዓት ሲሆን ባንኩ አጠገብ ያለው ሬስቶራንት እጠብቅሻለሁ። አይጠፋሽም አይደል?
አይጠፋብኝም።
ከጠፋሽ ደውዪልኝ። Bye። ቻው።
አላልኩሽም ቅድስቴ? የሚዜ ልብሱን ሳይዝ መጣ አይደል?
ቬሎውንም
ቬሎውም አልመጣም።
አላልኩም? እንዴት ይዞት ሊመጣ ይችላል? እሺ ቆይ አሁን ከየት አባታችን ልንከራይ ነው?
እቃ በዝቶበት
እቃ በዝቶበት ነው። ለሰርግ እየመጣ ቬሎ ትቶ ሌላ እቃ ይዞ ይመጣል? ቆይ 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 ቆይ፣ ከቬሎ የበለጠ እቃ ምን ምን ይዞ መጣ?
በቃ በቃ ምንም ችግር የለም። ዛሬውኑ እንከራየን። ችግር የለውም።
ኧረ ዛሬ ጓደኛ ይዞት ይመጣል ነው ያለው።
እንደዛ በይና ታዲያ። እንዴ
እርግጠኛ ነሽ?
ብሏል እንግዲህ።
ችግር የለውም። ዛሬ እኮ ዛሬ ነው፣ እናያለን እንግዲህ።
አዎ በጣም ብዙ ቦታ ነው የደወልኩት፣ ግን አንዱን ጓደኛዬን ብቻ ነው ያገኘሁት። እሱም ከ11 ሰዓት በኋላ ነው ከስራ የሚወጣው። እና ታዲያ እኔ ብቻዬን ቬሎ ቤት ልዞር ነው እንዴ? እሱማ ግድ ነው።
ቆንጅቴ እንግዳ አለ፣ ከኤም ፋውንዴሽን የመጡት ቀጠሮ አለን ብለዋል።
አስገቢያቸው። ከኛ ፋውንዴሽን ጋር የሚሰሩ ናቸው። እየጠበኳቸው ነበር።
እሺ።
እኔ የምልሽ ወንድምሽ ለምን ያህል ጊዜ ነው የመጣው?
በቅልቅሉ ማግስት ይመለሳል።
በቅልቅሉ ማግስት ይመለሳል። 7 ዓመት ቆይቶ የመጣ ሰው 20 ቀን ብቻ ቆይቶ ይመለሳል? በ20 ቀን እንኳን ሴቶቹ ጭፈራ ቤቶቹ አያልቁለትም። እሺ።
አንቺ ወንድሜ እንደዚህ አይነት ባህሪ የለበትም። እሺ እሱ እኔን መሰለሽ እንዴ?
እባክሽ ዲያስፖራዎች አንድ እናት ልጆች ናቸው። ባህሪያቸው ተመሳሳይ ነው። በተለይ በተለይ ወደ ሀገራቸው ሲመጡ።
አረ ለእህቱ ሰርግ ነው የመጣው። ለቀቅ አድርጊው። እንዴ ደግሞ እኮ ከአሜሪካ ድረስ እኮ ነው የመጣው። እንዴ ይዝናና። ቆይ አንቺን ምን አስጨነቀሽ እንዴ?
ያስቃል።
አይ አያስቅም።
ልክ ነሽ። ለነገሩ ያስቃል።
ታገባ ነው። ወንዶች ብቻቸውን ቬሎ የሚገዛ አይመስለኝ።
እህቴ ልታገባ ነው። ሻጭ መስለሽኝ ነበረ።
አይ ሻጭ አይደለሁም ገዢ ነኝ።
ባትሆኝም ልትረጂኝ ትችላለሽ።
ማለት?
ይኸውልሽ እህቴ ልታገባ ነው።
ነገርከኝ እኮ። እና ታዲያ ለእህትህ አንተ ነህ እንዴ ቬሎ የምትመርጠው?
እድሉን ሰጠችኛ።
ውሸታ። አንተ በጣም አምባገነን ነህ ማለት ነው። እጮኛ ቬሎ እንድትመርጥ እንኳን እድል አልሰጠም።
አልገባሽም ማለት ነው።
Hello።
ሀይሚ።
ወጣሽ እንዴ ቆንጅቴ?
ልምጣልሽ?
6 ሰዓት ነበር እኮ የተባባልነው።
ግን አይጠፋሽም አይደለ?
አይ ቆንጅቴ አውቀዋለሁ አልኩሽ።
እሺ በቃ እሺ። ቻው በቃ እሺ።
30 ደቂቃ ልሽ አይደለም? Please አጋዥ።
በ30 ደቂቃ ቬሎ እና የሚዜ ልብስ ይመረጣል?
ይመረጣል። ደግሞ ቁመቷም ሰውነቷም ልክ እንዳንቺ ነች እና ብትለኪው ራሱ okay። አብረሽኝ መሆንሽ ብቻ በቃ።
ቆይ ለምን ራሷ አትለካም? እዚህ ሀገር የለችም?
አዎ የለችም። ካጋዛሽኝ እውነት
አቦቶ እባክህ ይህ ጊዜ የለኝም። በእናትህ አትጨቃጨቅ።
በጣም ነው የሚያስጠላኝ። ይኸውልህ ጠበሳ ፈልገህ ከሆነ አልጠብስህም። እኔ ከ2 ወር በኋላ ነው የማገባው።
No, sorry፣ እኔ እኮ በጣም ስለጨነቀኝ ነው ያስጨነቅኩሽ። ደግሞ ቀለል ስላልሽኝ ነው። Anyway, sorry.
እንደምን ዋልክ ግሩሜ? ደህና ዋልክ ወይ? እንዴ የት ጠፋህ እባክህ? መኪናዬን ይዘህ
ጓደኞቼን hi ልበላቸው ብዬ እኮ
ነው። ታዲያ አድርሰኝ ብትሄድ አይሻልም ነበረ? እዚህ ቦታ ሄድኩ ብለኸኝ እኮ ብትሄድ ለእኛም ጥሩ ነበር።
አባዬ፣ ይሄን ያህል የሚያስፈልግህ ከሆነ መኪናው እኔ ሌላ መከራየት እችላለሁ። ተጠቀምበት ስላልከኝ።
አዎ አዎ፣ ተጠቀምበት ብያለሁ። ተጠቀም ተጠቀም ብያለሁ። ግን ጠዋት ጠዋት እዚህ ታመጣኛለህ፣ ማታ ማታ ደግሞ ቤት ትመልሰኛለህ። በዚህ እድሜ እንደምታውቀው ያው ታክሲ ጋር መጋፋት የለብኝም።
ኧረ አባዬ፣ እንስማማለን።
በዚህ እንስማማለን። እሺ፣ እሺ፣ እሺ። እንግዲህ ያው እንደምታየው ሱቃችንም ይሄን ይመስላል እንግዲህ።
ጎብዛል ማለት ነው።
አዎ፣ አዎ፣ አዎ።
ታውቃለህ፣ ዛሬ መኪና ገዝቶኝ ነበር።
እሺ።
ሰላም።
ቬሎን ሳንገዛ እንኳን ማገጨሽ። ከመግዛታችን በፊት ማኪያቶ ጠጣ።
ጠጥቻለሁ። ላጋዛና ልሂድ።
ዳንዬ ይሄን እኮ የምነግርህ እየነገረኝ ነው። ዛሬ ጓደኛው ይዞት ይመጣል። እሺ።
እኔ ሚዜዎቼን ሸሚዛቸውን ልገዛ ቀጥሬያቸዋለሁ። በነገራችን ላይ የሴቶቹ የሚዜ color ነግረሻል እንዴ?
ዳንዬ ልብሶቹን ከገዛ እኮ ቆይቷል። የልብሱ color ደግሞ ሰማያዊ ነው። እሺ እንዳትረሳ።
ወይ ሰማያዊ ክራባት ወይ ሰማያዊ ሸሚዝ እገዛላቸዋለሁ።
ቆንጆ ነገር ብዙ ሺ አለ።
የመጨረሻ ነው። ሊደክመኝ ነው።
ይቅርታ እመቤት፣ መቼ ነው ሰርጋችሁ? ይቅርታ፣ መቼ ነው ሰርጋችሁ? ይሄ ቬሎ አምሮባታል። ይሄን ካልወደዳችሁት በቅርቡ የምናስገባቸው አዳዲስ ቬሎዎች አሉ።
ከየት ነው የምታስመጡት?
ከቻይና ቆንጆ ቆንጆ ቬሎች ነው የምናስገባው።
በቃ አንቺ ይሁንና አንድ ሴት በዚህ ቬሎ ብታገባ ደስ ይላታል የምትይውን እንወስዳለን።
ይሄ እኮ ቆንጆ ቬሎ ነው።
አንድ ብቻ። ይቅርታ፣ ጥሪው የሚያስፈልግሽ ከሆነ።
ባሌ ነው። ነው።
ቬሎ መጣ።
አይ።
የት ነው? የእኔ ቆንጆ ግርሜ በጣም ነው እሺ የማመሰግነው። ሚዜዎቼ ናቸው። እንዴ ግሩሜ፣ ቅድስት እኮ ናት፣ ረሳሃት እንዴ?
ረሳኸኝ አይደለ? እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
እሷ ደግሞ ማርታ ትባላለች።
ማርታ እባላለሁ። ደህና ነህ?
ደህና ነኝ።
ደህና መጣህ?
አዎ ደህና መጣሁ። Thank you.
ከዓይን ያውጣሽ፣ ከዓይን ያውጣሽ። ግሩሜ ዘርህ ይኩራብን።
ከዓይኔ ያውጣሽ የኔ ቆንጆ። እሰይ እሰይ።
ጉርም የኔ ቆንጆ በጣም ነው እሺ የማመሰግነው።
አይች አሜሪካ፣ አይች አሜሪካ እንደው የምትገርም እኮ ሀገር፣ እንደው የሰው ትንፋሽ እኮ ብቻ ነው መስራት ያቃታቸው። አይገርም? አሁን እንደዚህ አይነት ቬሎ እዚህ ሀገር ሲዞር ቢዋል የት ይገኛል?
የት ይገኛል?
ይገርማችሁ፣ የሚገርም እኮ ነገር።
እኔ የምልሽ አለም፣ የሚዜዎች ልብስ ሰማያዊ ነው አላልሽኝ ነበር እንዴ?
Okay፣ ሰማያዊ ነው ብሎ ነበር እኮ ታዲያ።
እኔ እኮ ሚዜዎችን ልብሱ ሰማያዊ ነው ብያቸው ሰማያዊ ሸሚዝ ገዙ።
ታዲያ ምን ማድረግ ይቻላል? ሸሚዙን ይቀይሩታል።
እያንዳንዷን ሸሚዝ እኮ 500 500 ብር ነው የገዙት። ገንዘብ መቀለጃ ነው እንዴ አለም?
መቼም እንግዲህ ከአሜሪካ ድረስ የመጣውን የሚዜ ልብስ አንቀይረው ዳንዬ። እንዴ ምን ሆነ ነው?
ቆንጆ ምን ላግዝሽ?
አንቺ ብቻ ለመብላት ተዘጋጅ እንጂ በጣም የምትወጂው ምግብ ነው ያዘጋጀሁት። እንዴ ኧረ ይቺ ልጅ ውሰጂ እናስተኛት። ሰዓት እኮ ሄዷል። እሺ ነይ አንጥፊላት።
ብሩን አመጣሽልኝ?
ይህንን ሁላ ለሰርግ ድግስ ወጪ እያወጣ።
እንዴ ቴቴ፣ የሰርግ ወጪ ሌላ፣ ይሄ ወጪ ሌላ። ተይው አንቺ ነሽ እንጂማ ታዴ እንደዚህ እንደማያስብ አውቃለሁ። እንደውም ራሴ ነኝ ደውዬ የምጠይቀው።
ተይ አንቺ ልጅ፣ ይሄ ሰው እንዳይሰለቸን። አሁን የአንቺ ጉዞ አሳሳቢ ነው።
የማያሳስብ ነገር እኮ ነው የሚያሳስብሽ። አሁን 1000 ብር ለታዴ ምን አላት? እኔ ደግሞ ከፓሪው መቅረት የለብኝም። Hello ታዴ።
ቆይ የሚዜ ልብሱ ሰማያዊ ነው አላልከኝም ነበር?
እና ሰማያዊ አይደል እንዴ?
ኧረ
እኔ እስከዛ ሰማያዊ ነው ያልኳቸው። እዛ ሀገር ሰማያዊ ማለት ቀይ ነው እንዴ?
ኧረ እባክህ። ቆይ እሺ ወንዶቹ ሚዜዎች ሸሚዛቸውን ቆይ በምንድን ነው match የሚያደርጉት?
በቃ ቀይ ከረባት ምናምን። እንደውም ለምንስ ቀይ ሎቴ አያደርጉ? አሪፍ እኮ ነው። የእውነት ያምራል።
ኧረ እባክህ ሂድ ወደዛ። እባክህ እሺ አትቀልድ።
እና የሰው ቬሎ ስመርጡ አልኩ ነው የምትይው?
ብታዩ ልቤን ጥብት ሲያደርገኝ ነው የዋለው። የሆነ ሰዓት ላይማ ቦርሳ ዘር በልልኝ አላውቅም ብዬው ልሄድ ነበረ።
እንኳን ረዳሽ እባክሽ ለሰማይ ቤትሽ። ግን ለአንቺ ላይን የሚገባ አላገኘሽም ነበር?
ቆንሴ እየነገርኩሽ ራሴን ረስቼ ዋልኩ። ለቴቴ እንኳን ስልክ አልደወልኩም ነበር።
ሀይሚ፣ ያለሽ ጊዜ የ15 ቀን ጊዜ ብቻ ነው። በዚህ ጊዜ ደግሞ ፍልውሃ መግባት አለብሽ፣ steam አለ፣ ሜካፕ፣ ጫማ፣ በጣም ብዙ ነገር ይጠብቅሻል። የአዲስ አበባ ገበያ ደግሞ አራምባና ቆቦ ነው። እንደ ድሬዳዋ አንድና ሁለትና ሶስት እቃ በአንድ ቦታ አታገኝም። ስለዚህ ጊዜሽን ተጠቀሚበት።
አየሁልሽ አይደለ እንዴ አንድ ነገር ለመግዛት አንድ ቀን እንደሚፈጅ። Wow ቆንጆ የሚያምር ልብስ ነው የለበስሽው። ቆንጆ ነው የፀጉርሽን ላስይዝልሽ። የጋብቻ መንፈስ ቢጋባብሽ ደረሰ።
እንደዛ እስከሆነ ይቅርብኝ፣ አልፈልግም።
ቆንጆ ስንት ዓመት እንደሆነች ታውቂያለሽ?
30።
እኮ ከኔ በ4 ዓመት ትበልጫለሽ። ታናሽ ልታገባ ነው ብለሽ እንኳን አትነቃቂ። ቆንጆ በመድያ አግቢ።
እኔ በተለያዩ ምክንያቶች ጋብቻ ውስጥ አልገባ። እድሜ 30 ሆነ 40 ሆነ ብዬ ሰግቼ ጋብቻ ውስጥ አልገባ። ሌላው ደግሞ ልንገርሽ ሀይሚ፣ እንዳትቀየሚ፣ ለውለታ ብዬ በፍጹም አላገባም።
ለማለት የፈለግሽው ገብቶኛል። የውለታው ቆንጆ ሴት በፈለገች ጊዜ ልጅ አትወልድም። የራስሽ ልጅ ሊኖርሽ ደግሞ ይገባል።
ሙና የኔ ልጅ አይደለችም እንዴ? በጉዲፈቻ የወሰድኳት እኮ ልጄ ናት ብዬ እናቷ ሆኜ ላሳድጋት ነው። ቆይ አንቺም እንደ ድሮዎቹ ታስቢያለሽ? አልፈልግም እንጂ ወደፊት መውለድ ብችል እንኳን ሙና የመጀመሪያ ልጄ ናት፣ አንቺ አክስቷ ነሽ።
አባይ ላድርስህ?
ቸኮልክ እንዴ? የት ልትሄድ ነው?
የትም አልሄድም። በኋላ ጓደኞቼን አገኛቸዋለሁ 11 ሰዓት አካባቢ።
የትም እንዳትሄድ፣ ዛሬ በሬ እንገዛለን ረፈድፈድ ሲል። እሺ?
Okay።
ምን ሆነሻል? ሀይሚ?
ታዴ ነው አንሺው። ቅድም ደውዬለት ነበረ።
ታዴሽንማ ራስሽ አንሺ። በጣም ብዙ ጠርቷል። አንሺ ቶሎ።
ማላውቀው ቁጥር ነው።
እኮ ስታናግሪው ታውቂ የለ እንዴ?
Hello፣ ማን ልበል?
ሃይማኖት ነሽ?
አዎ ነኝ። ማን ልበል?
ግሩም ነኝ። የትላንቱ ልጅ የቬሎ።
እሺ ግሩም፣ እንደምን አደርክ?
ደህና ነኝ። ደወልኩልሽ።
አዎ ደወልክ። ምን ልታዘዝ?
አይ ዛሬ አንቺን ቬሎ እንገዛለን ተባብለን ስለነበር ለዛ ነው።
እና ታዲያ ሳይነጋ ነው እንዴ?
ከነጋ እኮ ቆየ። ሰዓት የለሽም እንዴ? እጅሽ ላይ ሰዓት?
የለም። አዎ።
እሺ ስንት ሰዓት ላይ ነው የምንገዛው? ትገዣለሽ አይደል?
ቆንጅቴን አናግሬ እደውልልሃለሁኝ። ይሄ አንተ ስልክ ነው?
አዎ።
ቆንጅቴ ማታው ልጅ እኮ ነው። ሳይነጋ ደውሎ ቢያንቺን ቬሎ እንግዛ አይለኝም መሰለሽ?
እንዴት ቁም ነገረኛ ልጅ ነው ባክሽ። ግዙ፣ ምን ችግር አለው?
እኔ ደግሞ አንቺ የሌለሽበት መግዛት አልፈልግም።
አረ ምንም ችግር የለም ግዙ። ቬሎ እኮ ያንቺ ነው፣ እኔ አልለብሰው። ግዙ በቃ። በዛውም ስራ ይቀልልናል። እንደውም ቻው።
እና አንቺ የሌለሽበት
ምንም ችግር የለም ግዙ። እኔ አሁን ረፍዶብኛል። ቻው።
እኔ የምልሽ ቅድስቴ፣ አለም ገብታለች እንዴ? በእናትሽ ቅድስቴ ወንድሟ አያምርም? የሆነ ደስ የሚለው እንደ ወንድ ነገር ነው አይደል?
አንቺ ህልም ሆኖብሽ አደረ አይደለ?
ቅድስቴ በማርያም አያምርም?
ያምራል፣ ግን ከባል አይበልጥም።
አላለችም
እንዴ? ያቺ ትንሽ አለም መጣች።
አለምዬ ወንድምሽ በጣም ነው የሚያምረው።
እንዴ ነን እኛ።
አለምዬ
እንዴት ነሽ?
እንዴት ነሽ?
ለማንኛውም ያለምኩትንን በሻይ ሰዓት እነግራችኋለሁ። Okay?
እሺ።
ዛሬም ገጭቶሽ ነበር። ያይሽ ተሻገር እንጂ።
ምን አይነት ዜብራ የማይከበርበት ሀገር ነው እናት።
እነሱ ዜብራ ካላከበሩ አንቺ ነፍስሽን ማክበር አለብሽ።
ሌላ ጊዜ ያልከኝን አደርጋለሁ።
እንዴት ነሽ? እንዴት
አንተ ቁም ነገረኛ ልጅ ነህ ለካ።
አልመሰልኩሽም ነበር?
ይህን ያህል ከተመሰጥሽበት ለምን አጠብሽው?
አሜሪካ ከወሰዳት።
ካገባችሁ ይወስዳታል።
አሁን ማርቲ ስታገባው ይታይሻል። እሱስ ማግባት ይፈልጋል? እንደው ላያ ቀን ታዳብረው እንበል እንጂ።
አረ በእናታችሁ ለሚወራለት ሰው እድል ስጡ እንዴ! ግን በእናታችሁ ልጥበስ። Serious?
እንዴ እቺ የምሯን ነው እንዴ?
አለምዬ ግን የሆነ ስታይለኛ ነገር ነው።
ስታይለኛ ነው። ከአሜሪካ እኮ ነው የመጣው። ረሳሽው እንዴ?
Hello ታዴ፣ እንደምን አደርክ? አዎ ደውዬልህ ነበረ። ጠዋት ነው የደወልኩልህ። ታዲያ ከእንቅልፌ እንደተነሳው ነበር የደወልኩልህ። ሞባይል አይደለ እንዴ? እና ታዲያ ሞባይልህን ይዘህ መንቀሳቀስ ነው። እሺ እሺ። ስራ ጥሩ ነው። እሺ ልገዛ እየሄድኩኝ ነው። ዛሬ እኔን እገዛለሁኝ፣ ነገ ደግሞ ያንተን ሱፍ። እሺ እሺ፣ ቻው።
ባሌ ነው።
Really? ታዲያ ከባል ጋር እንደዚህ ነው እንዴ የሚወራው? Honey, sweetie, love you, I miss you ምናምን ይባል የለም?
እባክህ እኛ ተባብለን አናውቅም።
በጥሬው ነው የምታወሪው።
እሱ ስሜን
Friend የለኝም። እንዴ ቆይ ግን እናንተ ጆሮአችሁ አይሰማም ወይስ እያዳመጣችሁኝ አይደለም?
መቼም የጓደኛችንን ወንድም bench አታደርጊው። ባይሆን እሱ አንደኛውና ሌሎቹን አስከትይ። ደግሞ ከአሜሪካ እንደመጣ እንዳትረሽ። ለጠበሳውም እኮ ገና እሱ ፈቃደኛ ከሆነ ነው።
በቃ ለአንቺ ቁም ነገር አንዱ ወንድ ላይ ልጥፍ ማለት ነው። ደግሞ ምን ለማለት ፈልገሽ ነው? አንቺ ስለኔ የምታውቂውን በሙሉ አለም ታውቃለች።
በቃ እናንተ በቃ ስኮልሽ የመጨረሻ ያርግልሽ። ግሩሜ በጣም አሪፍ ልጅ ነው። እሺ ያው ደግሞ በወንድሜ እንደማትጫወችበት እርግጠኛ ነኝ። ደግሞ ይዘው የመጣው ብር ለሰርጌ ነው። እሺ።
እናንተ ግን በጣም ነው የምትገርሙት። ሴት ልጅ እኮ እድሜዋ ከ25 ከዘለለ ስለ ትዳር ብቻ ነው የምታስበው። አሁን እኔ የማስበው ግሩሜን ስለማግባት ብቻ ነው። ማርቲ ትሙት ያስቃል።
እሺ እንዴት ናችሁ? እየተጫወታችሁ ነው? ከኛ ጋር ትቀላቀሉ?
Okay.
ተነሽ ተነሽ ማርቲ፣ በጣም መሸ።
አላልኩሽም አለሜ? ቅድስቴ እንሂድ እንሂድ ትለናለች አላልኩሽም?
እናቴ አንቺ ጉዳይ ስላለሽ ነው። ቆይ እኔ ግን መሽቶብኛል።
በእናትሽ በእናትሽ ቅድስት እያልኩሽ ግሩም ያደርሳችሁ።
ኦ።
በእናትሽ።
ቅድስትዬ በእናትሽ ግሩም ያደርሰናል። በእናትሽ።
ምን ሆናችኋል?
እኔ እባክሽ ከነ ግሩሜ ጋር ትንሽ እንጫወት። በቃሽ።
ሰው ፊት ፊትሽን ሳታይ መቅረብ አስተሳሰብሽን እንደሚቀንሰው
I won't run, I won't fly, I will never make it by without you. Without you, I can't rest, I can't fight. All I need is you and I. Without you.
እሺ፣ እየመጣች። እሺ። ከእናንተ ሌላ ማን አለኝ? ልጆቼ እናንተ ናችሁ።
እኛም እንሰራለን። ሀይሚ ልጃችን ነች እኮ፣ ያው የጎረቤት ልጅ ያው የራስ ያህል ነው። ስለዚህ እኛም ከጎናቸው ሆነን አብረን አለን። ምንም ችግር የለም። ልጃችንን በጋራ ያው እንደሚፈለገው ጋር እናደርሳታለን። ጥሩ ነው። አይኔ እኮ ለእንዲህ አይነት ስራ አይን ነው፣ ማንም አይደርስበትም። ስለዚህ ይህንን ደግሞ ከአንቺ ጎን ሆኖ ከእኛም ጋር አብሮ ሆኖ እንደሚፈጽመው ነው። ይህንን አንጠራጠርም። ሀቅ ነው። አየህ፣ ይሄ ነው። አይዞህ፣ እኔም አለሁ።
ሀቅ ነው። በጣም ሀቅ ነው።
አንቺም እኮ ጨዋ ባለሙያ እህታችን ነሽ እኮ። ጎረቤት ለመቼ ለዚህ ቀን ካልሆነ።
እሺ ሚዜ እንግዲህ ሱፍን ሸምተ
በይ ቬሎ ልበሽና አሳይ።
እኔ ቆንጆ በእናትሽ ዛሬ ስንቴ እንደለበስኩኝና እንዳወለቅኩ በጣም ደክሞኛል። በዛ ላይ ደግሞ አንቺ በጋብቻው ደስተኛ ስላልሆንሽ ቬሎውን ለብሼ አላሳይሽም።
እኔ ደስተኛ ባልሆን ምን እፈይዳለሁ ብለሽ ነው? አንቺ ግን ደስተኛ ነሽ አይደል? ከዓይን የራቀ ከልብ ይርቃል እንደሚባለው ሰውየው ከዝምድና አልፎ ለጋብቻ ሲጠይቅሽ አላማከርሽ።
ይኸውልሽ ቆንጅቴ፣
ላለፈ ነገር አታስረጂ። ጉዳዩ ከኔ የበለጠ ያንቺ።
ይኸውልሽ ቆንጅቴ፣ ያልሽው ነገር በሙሉ እውነት ነው። ይህንን እኔ የማስበው ነገር ነው። እቴቴ ደግሞ ይህ ነገር እድሜ ልኳን አይታያትም። ታዲያ አንቺ እንደምታስቢው መጥፎ ሰው አይደለም። በጣም ጥሩ ሰው ነው።
እኔ ጥሩ ለው የነበረው እኮ አባታችሁ ሲሞት ለቴቴ ይህን ያህል ብር አለው፣ ይህን ያህል ንብረት አለው ብሎ ቢሰጣትና ቢያሳውቃችሁ ነበር እንደ ጡረተኛ አስቀምጦ ከሚቀልባችሁ። ቆይ እሱ እየሰራ እንዴት እናንተን ያበላችኋል?
ይህንን እኮ አባዬ አላደረገም። እንዴ እቴቴ እኮ አባዬ ምን ሰርቶ ብር ያመጣላት እንደነበረ እማታውቅ ሰው ናት። አግልሏት ነው የኖረው። እንዴ ቆይ ከሌላ ሰው ጋር ተሻርኮ ከሚሰራ ከእሷ ጋር ሊሰራ ይችል ነበረ። በዛ ላይ ደግሞ ማሰብ ያለብሽ አባታችን የሞተ ጊዜ ታዴ ይሄን ያህል ብር ነው ያላችሁ ብሎ አምጥቶ ቢሰጣት ምን ልታደርገው እንደምትችል አታውቅም። እቴቴ ህይወቷን ሙሉ ተገፍታ የኖረች ሰው ናት። ይሄ ጋብቻ ደስ እስቲ ትደሰት። ደግሞ ምንም አላገባም ሊክድ ይችል ነበረ። ታዴ ለዚህ ቤተሰብ ከአባታችንም በላይ ነው። ጥሩ ሰው ነው።
ዋናው ነገር አንቺ ደስተኛ መሆንሽ ነው እባክሽ። ግን ምንም ቢሆን ለውለታው አንቺ መከፈል አልነበረብሽም። ግን አይሚ ታፈቅሪዋለሽ ማለት ያፈቅርሻል? የሆነ ፍቅር ነገር በመካከላችሁ አለ? እኔ ግን ይቅርታ ምንም ሊዋጥልኝ አልቻለም።
ደግሞ ግቢዋ ድረስ አስገባት።
ይቅርታ disappoint አደረግኩሽ። ቀደም ብላችሁ እኮ ብትነግሩኝ በጊዜ እመጣ ነበረ።
ችግር የለውም። ዋናው መምጣት ነው። ለወደፊት ግን መጣው ማለትንና መሰንበትን ለይ። እሺ።
Okay። ስለዚህ አጥፍቻለሁ ማለት ነው። እቀጣለሁ።
ችግር የለውም። ቤቴ ካደረስከኝ በቃ።
ቤትሽ ማድረሴማ ግድ ነው።
ምን ልቅጣ ታዲያ? ምን ልቅጣ? ምን ልቅጣ? በቃ አሜሪካን ግዛልኝ።
አሜሪካንም ብቻ።
Wine ትወዳለህ?
Wine, yeah, wine እኮ አሪፍ ነው።
አንተ ቁም ነገረኛ ልጅ እንዴት ነህ?
ታዲያስ እንዴት ነሽ ሙሽሪት?
እንዴ ቆይ አንተ ስራ የለህም እንዴ?
ስራ የዓመት ረፍት ላይ ነው።
Parking አታውቂም? መኪና ሲመጣ መኪናው ላይ ወረቀት ትለጥፊያለሽ።
እሱን አውቃለሁ። እሱማ ጠየቀ።
ታዲያ ምንድን ነው የጠየቅሽኝ? ደግሞ አትጩሂ፣ ስታወሪ በጣም ነው የምትጮሂ።
የት አካባቢ ያለው ነው ያንተ?
እኔ አካባቢ የለኝም። አሜሪካን ሀገር parking ነው የምሰራው። ለእህቴ ሰርግ ነው የመጣሁት። ግልጽ አደረኩልሽ?
በደንብ ነው ግልጽ ያረክልኝ። ጥያቄ ግን ይቀጥላል። አጠር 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 አድርገህ ባለፈው ስለገዛ ነው ቬሎ እውነቱን ንገረኝ። እንደማትዋሸኝ ቃል ግባ።
Promise፣ የማወራው ሁሉ እውነት ነው።
በጣም ደስ የሚል ልጅ ነው። Respect ኡ፣ ወንዳ ወንድነቱ፣ ስነ ስርዓቱ፣ በቃ ሁሉ ነገሩ ከማውቃቸው ወንዶች ሁሉ ይለያል። እውነቴን እኮ ነው። አንድ እንቅልፍ አልወሰደኝም። እሺ።
ወንድ ልጅ እኮ ቀረብ ቀረብ ካልሽው አያይሽ። ኮራ ማለት አለብሽ።
ወይኔ ጉዴ ፈላ። አላልኳችሁም? ይሄንን ልጅ ልወደው ነው።
አሁን አንቺ ወደድሽ? አሜሪካን እንዳይሆን የወደድሽው።
ቅድስቴ ደግሞ እኔ ለመውደድ ምን ያንሰኛል? ቆይ እሺ፣ ወንዳ ወንድነቱ ደስ አይልም? በእናታችሁ ጓደኞቼ ምከሩኝ።
አያችሁ፣ መወደድ እኮ ከዘራችን ነው። በቃ ማርትዬ እንደኔ እኮ ልትገላገይ ነው። ማለቴ ለምን የሆነ serious ነገር አታረጉትም?
ደግሞ ቶሎ እንዳትወጪለት። ወንድ ልጅ እኮ ቶሎ ካወጣሽ በንጋታው አይደውልልሽ። እንዴ እኔና ብሩኬ እንኳን ከአንድ አመት በኋላ ነው አብረን መውጣት የጀመርነው።
አለሜ፣ ወንድምሽ ምን አይነት አለባበስ ደስ ይለዋል?
እንግዲህ አሜሪካን ሲሄድ የሆነ ቀለል ያለ አለባበስ ሲያይ wow ይል ነበር። ባክሽ የሰው ልጅ ባህሪ ተቀያያሪ ነው። ለማንኛውም አንቺ ዝንጥ እያልሽ አግኘው። ከሌዲ ጋጋ ጋር እንደመጣ እንዳትረሺ። ምናልባትም ቢዮንሴ ባጠገቡ አልፋ ይሆናል።
ይህን ያህል ያልተመቸ ከሆነ ለምን ዲግሪን በሰራህበት ሙያ ስራ ፈልገህ ሀገር መተህ ተቀጥረህ አትሰራም? ወይም ደግሞ ለምን ከአባት ጋር አትሰራም? የቤተሰብ ቢዝነስ እኮ በጣም አሪፍ ነው።
ባዶ እጄን መጥቼ
ምን ችግር አለው?
አባቴን እንዴት አስቸግሬው 150,000 ብሩን አውጥቶ ቲቪ ገዝቶ እንደላከኝ ካልሄድኩ እሞታለሁ ብዬ እኮ ነው።
ምን ችግር አለው? አሁን ደግሞ ሀገሬ ገብቼ ካልኖርኩ እሞታለሁ በላቸው።
እሱ ቀድሞኝ ይሞታል። ውጭ ሀገር በመኖሬ እንዴት እንደሚኮሩብኝ ብታይ እንደዚህ አትይም ነበር። ለምን ሁሌ እንደምደውልልሽ እና ወደ አንቺ እንደምመጣ ታውቂያለሽ?
አላውቅም።
አንደኛ ካየኋቸው ሰዎች ሁሉ አንቺ አታካብጂም፣
ሁለተኛ
ታስቂኛለሽ፣ ታዳምጪኛለሽ። ሁለተኛ እኔ ቤት ውስጥ አለሁ ማለት ለሚገዙ ነገሮች ሁሉ መክፈል አለብኝ። ዘመድ በመጣ ቁጥር 200 300 እንድሰጥ ይጠበቃል። ሁሉም ከእጄ ይፈልጋል። ይህኔ እኮ እነሱ ከኔ የተሻለ ገንዘብ ባንክ አካውንታቸው ውስጥ አለ።
አልነገርካቸውማ። 2000 እና 1000 ዶላር ተበድሬ ነው የመጣሁት። ግድ ሆኖብኝ ነው እንጂ መምጣት የማልችልበት ሁኔታ ውስጥ ነበርኩኝ። በጣም የምወደውን ጓደኛዬን እዳ ውስጥ ከትቼው ነው የመጣሁትኝ ብለህ አዝነህና አስተዛዝነህ እንዲያምኑህ አድርገህ ንገራቸው። ከፈለጋችሁም ደግሞ ከአሜሪካን ከመጣሁኝ ጀምሮ እንክብካቤያችሁ በዝቶብኛል፣ ዋ እንዳልመለስ በላቸው፣ አስጠንቅቃቸው።
ማላረገውን ነገር ነው የምትመክሪኝ። አሪፍ።
በዚህ በኩልም አንሳኝ። ለምን እንደሆነ ታውቃለህ?
ባሌ ያየሁትን ሁሉ እንዳይ እፈልጋለሁ።
ለምን honeymoon ኣችሁን አዲስ አበባ አታደርጉ?
አንተ ልጅ ዜግነትህን ብቻ ሳይሆን አስተሳሰብህንም ነው የቀየሩት። አሁን እኛ ነን honeymoon የምንመጣው።
ስማ እንጂ አንተ ግን ያንን ሂሳብ መቼ ነው ሰርተህ የምትጨርስልኝ? ከ30 በፊት እኮ ግብር መክፈል አለብኝ።
እጮኛ የሂሳብ ሰራተኛ ሆና እኔን ለምን እንደምታስቸግረኝ ብቻ ነው የማይገባኝ።
ታውቃለህ፣ እሷን ላሰራት አልችልም። ከአባቷ ጋር በነበረን የጋራ ስራ እናትየዋ እንጂ ልጆቹ ቅር የሚላቸው ነገር ያለ ይመስለኛል።
ስማ ታዴ፣ ይህን ነገር ለምን አታጥረውም? እድሜ ልክህን ከሚያስጨንቅ።
አንተ በምትለው መንገድ ሳይሆን በራሴ መንገድ አጠራሁት እኮ። ጋብቻችን የኔንም የነሱንም ስጋት ይቀንሰዋል ብዬ አስባለሁ። ስማ፣ ሁሉም ገንዘብ የራሴ ላብ ነው። 5 ሳንቲም ቆጥሬ የምሰጣቸው ነገር የለም።
Hello ታዴ። እሺ እንዴት ነህ? እንዴ ማን ያለው? እና ታዲያ ታዴ እኔ ይህንን መግዛት እችላለሁኝ እንዴ? እንዴ እሺ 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 እገዛለሁ። እሺ ስንት አባ ነው የምገዛው? እሺ ታዴ እኮ ነው ግዢ የሚሉት ነገር ብዛቱ።
Hi ladies፣
እንዴት አምሮብሻል እባክሽ።
ቢዮንሴ ለመምሰል ያደረግሽው ጥረት ተሳክቷል።
እንዲህ ነኝ እንግዲህ ምን ታደርጊዋለሽ?
ችግሩ ግን ግሩም የለም።
ደውዬለታለሁ፣ እየመጣ ነው። ደውዬለታለሁ።
እንግዲህ አዲስ አበባችን ያየሻትን ትመስላለች። ነገ ደግሞ ያላየሻቸውን አካባቢዎች እናያለን ማለት ነው። ወደ አቃቂ፣ ወደ ኮተቤ፣ ወደ ቡራዩ።
አትጎረርሽ። ምን ገና ለማየት ስንነሳ አይደል እንደ ያለቀብን። እሺ ቆይ ከሉሲ አጽም ውጪ ምን ያየነው ነገር አለ? ወደ ሀረር ብትመጣ ስንት ታሪካዊ ነገር ታያለህ መሰለህ።
ማላቅ መሰለሽ እንደ ድሬዳዋ ሀረርን በአንድ ሰዓት ባልሞላ ጊዜ ውስጥ በእግር ዞረሽ እንደምትጨርሽ አውቃለሁ።
ኧረ እባክህ እንደገና የተወለድክ ያክል የተሰማህ ነው የምትጨርሰው።
Okay፣ ድሬዳዋ ብመጣ ትንከባከቢኛለሽ?
ሀገሩ ሊንከባከባል እባክህ።
እራት ለምን ውጭ ወጥተን አንበላም?
ከጋበዝሽኝ።
Wine ከጠጣን እጋብዛለሁ። ሴት ናት አይደል? ሴት ባትሆን ኖሮ እዚህ ቁጭ ብሎ አያወራም ነበር።
የውጭ ስልክ ይሆናላ ታዲያ።
እንዲያው ደህና ምግብ አልሰራሁም ዛሬ፣ በሀሳብ ጭንቅላት የተወጣው።
እንዴ ምንድነው ችግሩ ቴቴ? እኔ ቤት አይደል እንዴ ደግሞ ይሄን ያክል መጨነቅ? እኔ እያለሁ ምንም መጨነቅ አያስፈልግም። ሀሳብ አይግባሽ ቴቴ። ይኸው ሰርግ ሳይሆን ድሬዳዋን ጉድ የሚያሰኝ ፌስቲቫል ነው የምናደርገው።
ልጅቷ አለች፣ እኔም አለሁ። ወደዚህ የመጣሁበትን ቀን እየረገምኩ ነው። ሰው እንዴት የሰው ሙሽራ ይወዳል? ስለ ባሏ እኮ በየሰከንዱ ነው የምታወራልኝ። ለአንተም ስለነገርኩ በጣም ነው ማፍረው። እንዴ ደግሞ የምታገባ ሴት ወደድኩሽ ልበል እንዴ?
ልክ
ሚሊዮነር አንድ ሳምንት ሙሉ ሰርግን ሰርግ።
እንዴ ዳንዬ፣ አንድ ሳምንት እኮ አይደለም። ቅዳሜ ጥሎሽ፣ እሁድ ደግሞ ሰርግ፣ ማክሰኞ መልስ፣ ሐሙስ ደግሞ ቅልቅሉ ነው። እሺ?
ይሄ ሁሉ መንዛዛት ምን ያደርግልናል እኛ?
እንዴ ባህላችን ነው ዳንዬ። አንድ ሴት ባሏ ቤት ለመግባት ይህን ሁሉ ቀን ማለፍ አለባት።
ባህላችን ከሆነማ ብራምባው ሰበረልዎን ወዴት ረሳሽ?
አዎ እሱንም ረስቼው። ይኸውልህ ሙሽራህን ልትወስድ ስትመጣ ተጋፍተህ አናስገባም ሰርገኛ ተብለህ ነው የምትገባው።
እሱማ ገለግል ልክ አናስገባም ሲሉ ፈቃደኞች ስትሆኑ ጥሩ ብለን
ገደልኩ። ዳንዬ ሙት ገደልኩ። እሺ።
እንዴ ኧረ ግሩም ስልክህን አንሳ፣ ደጋግሞ ጠራ።
ማን ነው የሚለው? ይኸው እስቲ።
አባ ስልኩ አይነሳም። በቃ እየሄድኩ እደውልለታለሁ። ስራ ረፈደብኝ። እንዳነሳው እደውልልሃለሁ። ቻው።
ደግሞ ምን ግዛ ልትለኝ ነው? ከእኔ የተሻለ ገንዘብ አላቸው። ምን አለ ባያስቸግሩኝ።
ምን አለ ብትነግራቸው። አልነገርካቸውማ። ይኸው ደግሞ ጠራ። በእናትህ ግሩም አንሳ።
እየነዳው አይደል እንዴ?
ታዲያ ቁምና አንሳ፣ የሆነ ዳር ላይ።
እንደዚህ አይነት ቦታ ያየሁት በልጅነቴ ነበር። ሲደብርሽ፣ ጭንቅ ሲልሽ አለ አይደል ሰላም ታገኛለሽ ምናምን።
ጭንቅ ብሎ ነው እንደመጣ?
No፣ እንደሱ ማለት አይደለም። ወደ ምሳችን እንሄዳለን።
ይታያል ጉዱ እንዲሁም ጨፈራ ይታያል ጉዱ ናተሞድደለም ያዝሪ ይታያል ጉዱ ሲመታ ዳንኪራ ይታያል ገዳይ
አሁን ግን ጤፍ ብቻ ነው የቀረው።
ምንም አታስቢ ቴቱ፣ እሱም ምርጥ የተባለ ጤፍ እንዲመጣ ልኬያለሁ።
ምን ያህል ኩንታል የሚበቃ ይመስልሃል?
2 ኩንታል ይበቃል። የኔም የእናንተም እንግዶች አንድ ቦታ ስለሚጠሩ ይበቃል።
በአጠቃላይ 500 ይሞል ይመስልሃል?
አይ የሳቢያን ህዝብ ትተነው ደንበኞቼ ብቻ እኮ ከ300 ይበልጣል። እንዴ ህዝቡ እኮ የኔን ሰርግ ለመብላት ጓጉቷል።
አለምዬ ግን ግሩም የት እንደሚውል አታውቂም? ቆይ ሰው ጨለማን ይናፍቃል። እኔ እኮ ማታ ማታ እሱን ስለማገኘው ቀኑ እያስጠላኝ መጣ። ወይኔ ማርቲ፣ ቆይ ቤቴን እናንተ ቤት ላድር? እሺ ቆይ አሁን የት እየዋለ ነው የሚመጣው ነው የሚባለው?
Girlfriend የለው?
የለውም። አሜሪካን ሀገር እያለሁኝ የሆነች sex partner ነገር ነበረችኝ ብሎኛል። እዚህ ግን የለውም።
ቆንጆ ነው ማለት ያሪፍ ሰው ነው።
አዎ፣ በዛ ላይ ደግሞ በጣም ቁም ነገረኛ ነው።
አይሚ
ቆንጆ፣ ምን እያሰብሽ ነው?
ምንም።
ዛሬ ተያዝኩኝ። የሰርጉን ኬክ እዘዝ ተብዬ ከፈልኳ። አልጨረስሽም?
Please ስንገናኝ የምነግርሽ ነገር አለ። አዎ አንገብጋቢ ነው፣ አንገብጋቢ ነው።
አይ ጉረኛ፣ አንቺ ደግሞ ምን ሆነሽ ነው የምትከሺው?
እንዴ ግሩምዬ ያህል እያዛ ልጨበጥ ብሎኝ ነው። ሲገባ አይኔ አብሮ ሲገባ፣ ሲወጣ አብሮ ሲወጣ ተንከራተትኩኝ እኮ። የዚህን ያህል በእግሬ ስደት ብሄድ እንኳን አልጎሳቆልም። እውነቴን እኮ ነው። ሰሞኑን even ለማየት እንኳን ፈቃደኛ አይደለም። እሺ።
ወይ ማርቲ፣ ከባህርሽ ሁሉ የሚያስጠላኝ ትቸኩያለሽ። ረጋ በይ፣ ያይሻል። ምንድን ነው?
ነይ ግቢ። ለምን አትዋኝም?
እፈራለሁ፣ እኔ መዋኘት አልችልም።
No፣ እኔ አለማምድሻለሁ።
እፈራለሁ፣ እኔ መዋኘት አልችልም። አትግባ አትግባ፣ እረፍ። አልዋኝም፣ እኔ አልፈልግም። እረፍ።
አንድ ሀሳብ አለኝ። ነገ ቅዳሜ ነው። ለምን ግሩሜን over ይዘነው አንወጣም? ለእኛም የሰርግ ግርግር ውስጥ ከመግባታችን በፊት ዘና እንላለን።
11 ሰዓት የድሮ ጓደኛዬን ቀጥሬያታለሁ።
ምን እያሰብሽ ነበር?
ያየኋቸውን ቦታዎች ሁሉ ለታዴ ያሳየዋለሁኝ እያልኩ እቅድ እያወጣሁኝ ነበረ። እሺ ካለኝ።
ለምን እሺ አይልሽ?
ኢትዮጵያውያኖች እኮ ቦታዎችን የመጎብኘት ልምድ የለንም፣ ምንም እንኳን ሀብታም ብንሆንም። ታዴ ደግሞ ለእንደዚህ አይነት ነገር የሚሆን ሽርፍራፊ ጊዜ የለውም።
ጓደኛሽ ጋር አብሬሽ ልሂድ?
ችግር የለም፣ ብቻዬን እሄዳለሁ።
ግድ የለሽም፣ አብሬሽ ልሂድ። ደብሮሻል።
ታላቅሽ እኮ ነው። እሱ ሳያገባ ማግባት አልነበረብሽ። ይሁን፣ አሁንም መዳር አለብን። አረጀን እኮ፣ ሞታችንም ተቃረበ።
ከዚህ በላይ ምንም ልረዳው አልችልም። ማርትዬም ብትሆን ቆንጆ ልጅ ናት። ባህሪዋም ቢሆን እኮ ካሉ ሴቶች ሻል ይላል። ቤት ድረስ አምጥቼለታለሁ። ቀሪውን ደግሞ እሱ ራሱ ይጨርሰው።
ለአንገብጋቢ ጉዳይ እፈልግሻለሁ ብሎኝ ነበር አላልኩሽም?
ለምን ነበር የፈለገሽ? መቼም ድጋሚ ቬሎ ልታጋዥ አይሆንም።
አዎ አይደለም።
የፈለኩሽ ማለት የእህቴ ሰርግ ከሌሎች ሰርግ ተለየብኝ። ድሮ የቀረ ጥሎሽ ብር አምባር ሰበረሎ ምናምን አለውና ትንሽ የተንዛዛ መሰለኝና አንቺ ሰርግሽን እንዴት ልታደርጊው እንዳሰብሽ እሱን ልጠይቅሽ ነበር።
እና ታዲያ መች ጠየቅከኝ?
ይኸው ጠየቅኩሽ።
የእኔ ሰርግ አንድ ቀን ነው። በቃ ተጋባን፣ ወደ ቤታችን ገባን፣ ሰርግ አለቀ። ነግሬህ ነበር እኮ። ውሸታም። ሌላ ልጠይቀኝ የፈለግከው ነገር አለ?
ኧረ በፍጹም የለም።
እርግጠኛ ነህ? ከጓደኞቼ 2000 እና 3000 ዶላር ተበድሬ ነው የመጣሁትኝ። አሜሪካን ሀገር እንደምታስቢው ብር save ማድረግ አይቻልም ብሎኝ ነበረ። እንዴ ምናልባት ታዴ ሀብታም ነው ስላልኩት ብር አበድሪኝ ሊለኝ ፈልጎ ይሆን?
ከአሜሪካ የመጣ ሰው ብር አበድሩኝ ሲል ታይቶም ተሰምቶም አይታወቅም።
እና ቆይ እሺ ቆንጅቴ ምን ሊለኝ ፈልጎ ይመስልሻል?
የሆነ ነገር ሊልሽ ፈልጎ ይመስለኛል። ምናልባት የሆነ ቦታ ሚስቴ መስለሽ እንሂድ ሊልሽ ይሆናል እኮ። ይህም የኔ ግምት ነው። የእሱን ራሱ ነው የሚያውቀው። ያንቺን ደግሞ እንግዲህ አንቺ ታውቂያለሽ።
አዎ ቆንጅቴ አጃኢብ አለብሽ። እሺ እንዴ ቆይ ቆይ ምን ልትይ ፈልገሽ ነው?
ምንም።
እች ባለጌ ባለጌ ነሽ። እሺ።
የሆነ ፍቅር እኮ ደስ የሚል ነገር ነው። ከልብ የመነጨ ፍቅር የሆነ በቃ የሆነ passion ነገር ተሰምቶሻል?
እች ቆንጅቴ አጃኢብ አለብሽ።
ይወድሻል ወይም ወደሻል?
ሂጅ። እኔ እኮ ሙሽራ ነኝ። አንቺ ደግሞ ምን እንዳለኝ ታውቂያለሽ?
ምን አለሽ?
እራት ልጋብዝሽ በቃ just ለመገናኘታችን መታሰቢያ እናደርገዋለን አለ። እኔ ግን እምቢ ብዬው መጣሁ።
ለምን እምቢ አልሽው?
እንዴ አስበሽዋል? እራት እኮ ማታ ነው።
ማታ ባይሆን እሺ ትይው ነበር
ይመስለኛል።
ማታ መሆኑ ምንም አያመጣም። ውስጥሽ የሚፈልገውን አንደበትሽ አይከልክልሽ።
አይ ቆንጅቴ፣ እኔማ ይሄንን አልለብስም።
ዝም በይ። ዛሬ እኔ ነሽ። አዲስ አበባ ደግሞ ምን መለበስ እንዳለበት የማውቀው
ያገኘሁትን መስራትና መማር።
5 ሳንቲም አላቀምሳቸው። የራሴ ገንዘብ ላቤን ጠብ አድርጌ የሰራሁት። ሃይማኖትን ሳገባ ጥያቄያቸውን ይተውታል።
ሃይማኖትን ማግባት የአባታቸውን ገንዘብ ከመጠየቅ ያግዳቸዋል ብለህ ታስባለህ?
እስካሁን ለምን አልጠየቁኝም? ደግሞ ምን ማረጋገጫ አላቸውና ይጠይቁኛል?
ታዲያ አካሄድ አላማረኝም። ደግሞ ሃይማኖትን የዚህ ግርግር አካል ባታረቃት ጥሩ ነው።
ሀይሚ እኮ ሚስቴ ነች። አገባኋት። በቃ ሰርግ ብቻ ነው የቀረው። ከዚህ በኋላ የት ትሄዳለች?
ታሪክ አያስፈልገውም። እራሱ ልብሱ ይናገራል።
አዎ፣ ይሄ እንደምታዩት አሉ የተባሉ የዓለማችን ሞዴሎች የሚያደርጉት ነው። እነ ሊያ ከበደ፣ ማያ ኃይሌ የመሳሰሉት ወደ ካረቢያን ምናምን ለመዝናናት ሲሄዱ የሚያደርጉት ልብስ ነው። ይህ የምታዩት የሙሽሪት ቬሎ ከታላቁ አሜሪካ በከፍተኛ ወጪ በልዩ ትዕዛዝ አሉ በተባሉ ዲዛይነሮች ለሙሽሪት ብቻ ተብሎ የመጣ ቬሎ ነው። ከዚህ በፊት ማንም ያላደረገው ወደፊትም የማይደረግ።
እና ልብሱ እንዴ በጣም በጣም ነው እንጂ። አይ እሺ እሺ ታዲያስ ቅድስት
ተዋውቋል።
ቅርቡ አለ
ማርታ ሙሽራ ነሽ? Wow በጣም ደስ ይላል። ታዲያ እስከ ዛሬ ለምን አላስተዋወቅከን?
በጣም ነበር የሚያምረው። በጣም አመሰግናለሁ የኔ ቆንጆ።
ነይ ቁጭ በይ ቆንጆ በእናትሽ።
አይ ግድ የለም እዛ እንጫወታለን።
ለምን ትንሽ ተጫውታ ትሄዳለች።
ግድ የለም።
አይ
እንዴት ነበረ? ወደድሽው? አሪፍ ነበር።
በጣም አሪፍ ነበረ። በጣም ነው የሚገርመው። አንተ ደስ ይላል ለካ። ምነው የኔም ሰርግ የልብስ ቆጠራ በኖረው ነው ያስባለኝ። በጣም ነው የሚገርመው። እውነት ደስ ይላል።
ሀይሜ አንድ ነገር ልጠይቅሽ፣ I mean ልነግርሽ ነበር።
ምን ችግር አለ ታዲያ? ንገረኝ፣ ጠይቀኝ።
ሀይሜ ካየሁሽ ቀን ጀምሮ በጣም ነው የወደድኩሽ። አውቃለሁ በጣም አሳፋሪ ነገር እንደሆነ አውቃለሁ፣ ግን ምን ላድርግሽ?
በጣም ባለጌ፣ ወራዳ፣ እንዲህ አይነት አጭበርባሪ ሰው አትመስለኝም ነበረ። ደፋር፣ እንዳትነካኝ።
ሀይሜ እንደዚህ
ንገረኝ።
የገዛነውን ቬሎ ባልሽ የሚወደው ይመስልሻል?
ለምን አይወደውም? ይወደዋል። ያንተ ምርጫ እኮ ብዙ ወንዶችን ይወክላል። ንገረኝ።
መንገር ሳይሆን ልጠይቅሽ፣ የሰርጉ ቀን ትኖሪያለሽ?
አዎ፣ ከቆንጆ ጋር እንሄዳለን ተባብለናል።
Okay፣ በቃ ይሄን ነበር ልጠይቅሽ ነበር።
ፈታ ሌላ ልትጠይቀኝ የፈለግከው ነገር አለ ወይም ልትነግረኝ የፈለግከው ነገር አለ?
ኧረ ምንም ነገር የለም።
እርግጠኛ?
በጣም።
ጉሚ
በጣም።
ጉሚ።
ኦ ኧረ አላለቀብኝም። በጣም fine ነኝ እንዴ፣ አላለቀብኝም።
ሻፖስታ ሰላም ታዲያስ ሙሽሪት አሪፍ ነበር? አዎ በጣም።
ምን ሆነሃል?
አንቺ ትንሽ መንገደኛ እንደዚህ ተኛ።
ሄሎ። አለፋን አይደል በድካም ከቢሮ መኪና ይመጣልኝ ነበር።
ችግር የለውም። የቀረ ዕቃ የለም?
ምን አረሳሽኝ?
ቆንጅቴ ግቢ በቃ እዛ ድረስ መሄድ አለብሽ።
እንዴ እኔማ እሸኝሻለሁ።
አንቺ ተይ ግቢ በቃ። በዚህ በብርድ እዛ ድረስ መልፋት የለብሽም። ይኸው እግሩን መጣ አይደለ? እዛ ያደርሰናል። ይሻላል።
እሺ በቃ ቻው፣ በቃ ሰላም።
ሰርጉ እንዴት ነበር?
በጣም ደስ ይል ነበር። እኔም ቆንጅትን በጣም ተደስተናል። ምነው ዝም አልክ?
ከሚሄድ ሰው ጋር ምን ይወራል?
ቢያንስ እግዜር በሰላም ያስገባ ይባላል። በህይወቴ ሙሉ የተደሰትኩበት 15 ቀን ነበር። ከዚህ በፊት እንዲህ አይነት ስሜት ተሰምቶኝ አያውቅም። ቻው። በጣም አመሰግናለሁ። እጅግ በጣም አሪፍ ጥሩ ጊዜ ነበረ። በጣም ነው የማመሰግነው። መቼም አልረሳም።
ምኑ?
አጋጣሚውንም አንተ ነው።
ሀይሚ፣ ሀይሚ፣ እኔ በጣም እኮ ነው የምወድሽ። 15ቱንም ቀን ሙሉ አፈቅርሽ ነበር። ከማስበውና ከምነግርሽ በላይ ነው የማፈቅርሽ። አውቃለሁ፣ በጣም አሳፋሪ ነገር እንደሆነ አውቃለሁ። የምታገቢ ሰው ነሽ። ምንም ማድረግ አልችልም። በጣም ነው የማፈቅርሽ፣ ግን please አትሂጂ ሀይሚ። Please በቃ እዚሁ ከእኔ ጋር ቆይ።
ባሌ በጣም ጥሩ ሰው ነው።
ስንቴ ደወልኩልሽ፣ የጥሪ ወረቀቱ እዛ አሳትመሽ አምጪ ያልኩሽ። አልችልም ማለትስ የአባት አይደለም?
ቴቴ፣ ይሄ እኮ ትልቅ ነገር አይደለም። ምን ችግር አለው? ድሬዳዋ የሰርግ ወረቀት የሚያትሙ ሞልቶ የለ እንዴ? እዚህ እናሳትማለን። እንዴ ቆይ ግዴታ ሁሉንም ነገር ከአዲስ አበባ ማምጣት አለብን እንዴ? ሁሉንም ነገር ከዛ ይዘን ነው የምንመጣው?
አንቺ ምን አስጨነቀሽ? አድርጊ የተባልሽውን ማድረግ ብቻ ነው።
እንዴ ቴቴ ልክ ነሽ እንዴ? ይሄ ነገር እኮ የኔ ጉዳይ ነው። እስከ ዛሬ ድረስ ሁሉም እናንተ እንደምትፈልጉት ሲሆን ጸጥ የምለው እኮ አያገባኝም አይመለከተኝም ብዬ አይደለም፣ አንቺን ደስ እንዲልሽ ብቻ ብዬ ነው።
ቴቴ እኮ ልክ ናት። ታደሰም ሊደብረው ይችላል። 15 ቀን ሙሉ አዲስ አበባ ቆይተሽ ስትመጪ ምንም ነገር አልገዛሽም። በዋናነት አዲስ አበባ የሄድሽበት ምክንያት ቢሆን ለሰርጉ የሚያስፈልጉ ነገሮችን ለመግዛት ነው እንጂ ቬሎ ብቻ ገዝቶ ለመምጣት አይመስለኝም።
አላረግም፣ አላደርግም። እስከ ዛሬ ድረስ እናንተ የምትፈልጉት ብቻ ሲደረግ ኖሯል። አሁን ደግሞ ሁላችሁም እኔ የምፈልገውን ብቻ ታደርጋላችሁ። ገባሽ? አለበለዚያ ሁሉም ነገር ይበላሻል።
ማለት ይበላሻል ማለት
ምን ማለት መሰለሽ? ቆይ እኔ አላሳዝናችሁ? እኔ ቤተሰባችሁ አይደለሁኝም እንዴ? ቆይ ምንድነው ችግራችሁ? የሰርግ ወረቀት እዚህ ቢታተም ምን ችግር አለው? እኔ ቆይ አሁን ሌላ ነገር ምን አድርጎ አልኳችሁ?
ግሩምዬ ግን ደብሮሃል አይደል? እኔ እኮ ለዛ ነው ደውዬልህ እንገናኝ ያልኩ።
አለ አይደል አንዳንድ ጊዜ ዝም ብሎ የሚደብርሽ ብርት ስሜት አይሰማሽም? አንዳንድ ጊዜ just like that።
Okay። እኔ የምልህ ግሩሜ፣ የምትመለስበትን ቀን አራዘምክ አይደል?
አዎ።
ለምንድን ነው ያራዘምከው?
የወዳጅ ዘመድ ናፍቆት እሱን ስላልጨረስኩ ነው።
ጥሩ ነዋ። እኛ ደግሞ ለወዳጅ ለዘመድ ደንታ የሌለ ነበር የምትመስለን። ታዲያ መቼ ለመሄድ አሰብክ?
አንድ 25 ቀን እንደዛ፣ አንድ 25 ቀን በኋላ እሄዳለሁ። I think።
በቂ ጊዜ አለና።
ሃይሚ ሃይሚ፣ አንቺ ግን አይደብርሽም? ቆይ እኛን ለማናገር ሳምንት ማሰብ አለብሽ? ታደሰም እቴቴም ሁላችንም ደብሮናል። አቦ በቃ ተይዋ ሃይሚ በእናትሽ።
እኔ ማናችሁም እንዲደብራችሁ አልፈልግም። እስቲ አባዬን አስቢው። አንድም ቀን ይሄን ቤተሰብ እንደ ቤተሰቡ ሳያይ ነው የሞተው። ይህንን ሁሉ ነገር የማደርገው እናንተን ደስ እንዲላችሁ አይደል እንዴ?
ከዚህ መዘንነት ከቤ የታለ ከቤ ና እስኪ ና መዝንነት። ጥዬሽ ጠፋሁ አይደል? ይቅርታ።
ታዴ ስንት ሰዓት ነው የምትወጣው?
ማታ 2 ሰዓት።
በእናትህ ዛሬ በጊዜ ዝጋና ማኪያቶን ጠጣ።
ውይ ገና ብዙ ነው የሚፈጭ እህል ያለው። እስከ 2 ሰዓትም እንኳን የሚያልቅልኝ አይመስለኝም።
እና ታዲያ ምን ችግር አለው? ከቤ ይፍጭና ሲጨርስ ቆልፎ ይምጣ። ሁልጊዜ ሌሊቱን ሙሉ ሲፈጭ አድሮ አይደል እንዴ ማታ የሚጨርሰው? ምን ችግር አለው አንተ ብትወጣ?
ግድ የለም 2 ሰዓት እንደጨረስኩኝ ቤት እመጣለሁ። እቴቴንም ስለምፈልጋት እዛው እመጣለሁ። አንቺ ፈልገሽ ነበር?
ለምን አልፈልግም? ባሌ አይደለ እንዴ? ቆይ እናንተ አንድም ቀን ብቻችንን ተገናኝተን አናውቅም። አሁንስ የጋርዮሽ ፍቅር አስመሰል ነው።
ምንድን ነው ጋርዮሽ ደግሞ? አንተ እሱን ያኛውን አስቀድምላቸው እባክህ፣ እሱን ተወው።
ግሩሜ
አንድ ጥያቄ ልጠይቅ።
ትችያለሽ።
እኔ እደብርሃለሁ ወይም ደግሞ እስቲ ስለ እኔ የምታስበው ነገር?
ስለ አንቺ ምንም የተለየ ነገር አላስብም። ቆንጆ ነሽ፣ ስታይለኛ ነሽ፣ ተጫዋች ነሽ አይደል? አሪፍ ልጅ ነሽ። ግን ለምን እስካሁን boyfriend ሳይኖርሽ ቆየሽ?
እንጃ፣ ምናልባት እንዳንተ የምወደው ስላላገኘሁ።
ማርቲ፣ እኔ በአሁኑ ሰዓት ብዙ ጭንቀት አለብኝ። Okay? በዛ ላይ ደግሞ የኔ taste አይደለሽም። በቃ እንደዚህ አይነቱን ነገር እርሺው please። Okay please፣ በቃ እርሺው።
Hello ሀይሚ፣ እንዴት ነሽ? ደህና ነኝ። ምነው ፈለግሽ?
አይ ይኸው ሰላም ልልህና ስራ ስለሌለብኝ ልምጣና ላግዝህ ልልህ ነው።
አይ አይ፣ አትምጪ ሀይሚ፣ እዚህ መሆን ላንቺ ጥሩ አይደለም።
ባሌ የሚውልበት ቦታ ለእኔ እንዴት ጥሩ አይሆንም? እመጣለሁ።
አይ አይ፣ አትምጪ አትምጪ። እኔ ስራ እንደጨረስኩ ራሴ እመጣለሁ።
እሺ፣ በጊዜ ዝጋና እረፍት አድርግ።
ሃይማኖት ከአዲስ አበባ ከመጣች ጸባይዋ ተቀያይሯል።
እንዴት?
እኔን የሚያስብል ቅጠል በልታ ነው መሰለኝ የመጣችው።
እንዴ አሪፍ ነዋ ታዲያ። ሚስት እንዲህ ስትል ተገኝቶ ነው መታደል እኮ ነው ታዲያ።
እንዴ እኔ ታዲያ ስራ ፈትቼ ከእሷ ጋር ቁጭ ልበል እንዴ?
መች ስራ ተዋለች። ስራ ቦታ መጥቼ አብረን እንስራ ነው ያለችው አይደል?
የስራ ቦታውም ቢሆን ለእሷ ጥሩ አይደለም።
ስማ ታዲያ ሃይማኖት እኮ ወጣት ናት። ይህን አትርሳ። ብዙ ብዙ ነገር ያስፈልጋል። ዝም ብለህ ገገማ አትሁን።
ቆይ ቀን በቀን አይደል እንዴ ማገኛት?
ያ ማግኘት ነው እንዴ? ብቻዋን አግኛት። እንደዚህ አይነት ቦታ እያመጣ አዝናናት።
እና እኔ እሷን ይዤ እንደዚህ በየእንትኑ አቦ እኔ እንዲህ አይነት ነገር አይሆንልኝም። እዚህም ቢሆን የመጣሁት አንተ የምነግርህ ነገር አለ ምናምን ብለህ ስለጨቀጨከኝ ነው እንጂ አይመቸኝም።
ታዲ ግድ የለህም ሞክር። እንዴ
ጥሩ እሷን ብላኝ ነበረ፣ ግን እኔ አይመቸኝም። ስራ አምሽቼ ነው የምጨርሰው።
ይምሻ ታዲያ በመኪና ነው የምትሄደው። ያደለው ሐዋሳ ላንጋኖ ፍቅረኛውን ወስዶ ያዝናናል። አንተ እዚህ ያቅታል።
ትቀልዳለህ እንዴ? እኔ እሷን ይዤ ስዞር ስራውን ማን ሊሰራው ነው?
እኔ አይዋጥልኝም።
ጊዜ የለም ወዳጄ።
ግን ይሄ ልጅ ወይ ሚስትና ልጅ አለው ወይ ደግሞ ቃል የገባላት ሴት ውጭ ያለችው። ወንድ ልጅ እኮ እንደሚወድሽ የምታረጋግጭበት ብቸኛው መንገድ ለጋብቻ ሲጠይቅሽ ብቻ ነው። ግሩምን እንኳን ከአቅሙ አታዩም እንዴት እንዴት እንደሚያደርገው። ወይኔ ማቲ እንዴት እጃጃይ።
በእርግጥ ከአንቺ የተሻለ ስለ ወንዶች ባላቅም፣ ብሩክ ግን አሁን አንቺ እንደምታየው አይነት ሰው ነው ብዬ ለሰከንድም አስቤ አላቅም። ደግሞ ከኔ የተሻለ ካገኘ ይሂድ። በቃ ብዙ ጥሩ ጊዜያቶችን አብረን አሳልፈን ነበረ። ሰው አብሮነትን ካልፈለገ ሰርግ አብሮ ሊያኖረው አይችልም።
እሺ እሱ ካልጠየቀሽ ለምን አንቺ አትጠይቂው?
ዴ አብረን እየኖርን አይደል እንዴ? 5 ዓመት ሞላ። መፈራረም እኮ matter አያደርግም።
ያደርጋል እንጂ። ወንድ ልጅ ለጋብቻ ሲጠይቅሽ ምን ያህል እንደሚወድሽ የምታውቂበት መንገድ ነው።
እኔ በበኩሌ እንደናንተ ተንደርድሮ ወደ ጋብቻ በመሄድ አላምንም። ቶሎ መጋባት ቶሎ ለመለያየትም ቅርብ ነው። ደግሞ ሁለታችሁ ፍቅራችሁን የምታቆዩበት መንገድ ሌላው ቤት ላይሰራ ይችላል። በቃ አሁን ድረስ እንቀይር።
አንዱ መጋዘን ውስጥ እህል አስቀምጦ ወይ አያወጣ ወይ ኪራይ አይከፍል ዝም ብሎ ዘፍዝፎ ስንት የሚያበሳጭ ሰው አለ መሰለሽ። እነ ቆንጅት መቼ ነው የሚመጡት?
ሰርጉ 4 ቀን ሲቀረው እንመጣለን ያሉት።
ሀይሚ፣ ሁሉም ነገር ተሟልቷል አይደል? የጎደለ የቀረ ነገር የለም።
ሁሉ ነገር ተሟልቷል። የሰርጉን ቀን ብቻ ነው ሁሉም ሰው በጉጉት የሚጠብቀው። ታዴ፣ ለምን ከሰርጋችን በኋላ ለአንድ ሳምንት አዲስ አበባ አንሄድም? በጣም ብዙ ማሳይህ ነገሮች አሉ። እንዴት የሚያማምሩ ነገሮች አሉ።
አንድ ሳምንት ሙሉ ወፍጮ ቤቱን ዘግቼ? ስራዎቹስ?
ሌት ተቀን ለፍተን የምንሰራው እኮ በቀላሉ ፍላጎቶቻችንን ለማሟላት ነው አይደል እንዴ? በዛ ላይ ደግሞ 40 ዓመት ሙሉ ሰርተህ አንድ ሳምንት ብትዝናና ምንድን ነው ችግሩ?
አይ ደንበኞች ይጎዳሉ፣ ስራውም ይበላሽብኛል።
ደንበኞች?
አዎ፣ አንድ ሳምንት ሙሉ። Hello ታሜ፣ ገባ መቼ? አሁን? እሺ በቃ መጣሁ መጣሁ መጣሁ። ሀይሚ፣ መኪና እህል ጭኖ ገብቷል። ማራገፍ አለብኝ። ሳይራገፍ ካደረ ያደረበትን እንደ አንድ ቢያጆ ነው የሚያስከፍለኝ። ደረስ ብዬ ልምጣ።
አሁን ልትሄድ?
አዎ በቃ መጋዘኑን ከፍቼላችሁ እመጣለሁ። 10 ደቂቃ ብቻ፣ 10 ደቂቃ። አንቺ ልጅ።
ሀይሚስ?
ክፍሏ ናት። በሯ ከፍት።
ምን ነው ስራ የለም እንዴ ዛሬ? ለምን ተዘጋ?
እኔም አላወኩም። ከተዘጋ አንድ 7 ቀን ይሆናል።
ማን ከፈተልህ? ለማንም እንዳትከፍቱ ብያቸው ነበር።
ለምን?
ሀይሚ የቤት ስራ ሰጥታኛለች። የቤት ስራውን ብቻዬን ሆኜ መስራት አለብኝ።
የምረዳ ነገር አለ?
ሀይሚ ከኛ ቤተሰብ ምንድን ነው የምትፈልገው አለች።
ምንድን ነው የምፈልገው አልካት ታዲያ?
ለምንድን ነው እኔ እናንተ የምንጋባው?
ማ?
እኔ እናንተ ለምንድን ነው የምንጋባው?
እኛም ማለት እንዴ ያው ለመኖር ነው ተጋብተን።
እንደ ቴቴና እንደ አባዬ አይነት ኑሮ፣ እንደዚህ አይነት ትዳር ነው የምትፈልገው? እንደዚህ አይነት ቤተሰብ መመስረት ነው የምትፈልገው? ቆይ እኔ እናንተ የምንጋባው ሌሎችን ለማስደሰት ሰርግ ለመሰረቅ ነው?
ይሄን ብቻ አልነበረም የጠየቀችኝ።
ቆይ ታዴ ታፈቅረኛል? የሆነ ፍቅር ነገር በውስጥ አለ።
ሀይሚ እንደዚህ እያለቀሰች ስትናገር አይቻት አላውቅም።
ሰርግ የሚባለው ነገር ይቀራል። እንደምታፈቅረኝ በደንብ እስከምናረጋግጥ ድረስ አንተም ቁጭ ብለህ አስብበት፣ እኔም አስብበት እንጂ።
ያምሻል። ሰርግ የለም ምን ማለትሽ ነው? ስንት ዓመት ሙሉ ሳስብበት ስገነባ የኖርኩት ነገር እንደሆነ አታውቂም? ራስሽ አስቢበት።
እማ፣ ይሄ የኔና የታዴ ጉዳይ ነው። እኔና እሱ ያልጨረስነው ብዙ ነገር አለ። ስለዚህ ሰርጉን ለጊዜው ተይው።
ድግስማ የእናንተ ጉዳይ አይደለም። እንግዲያውስ እረፊው፣ አልተወውም። እኔ
ያምሻል። ታዴ እኮ ቀረ ማለት ቤታችን ፈረሰ ማለት ነው። ቆይ እስከ ዛሬ ባንቺ ደሞዝ የተማርኩ መሰለሽ እንዴ? እስቲ አስቢው። እኔ ብዙ ነገር የሚያስፈልገኝ እድሜ ላይ ነው። ቴቴ ደግሞ በመጦሪያዋ እንዲማ አታረጊንም። እሺ።
ለአንቺ ጌጣጌጥ መግዣ ነበረ ለካማ ገባ።
ሃይማኖት።
ሃይማኖት ልክ ናት። ስራ ላይ ማተኮርህን ጠልቶ አይደለም። ምን ብትሰራ የቱንም ያህል ሀብታም ብትሆን አንተ ቤተሰብ ካልመሰረት ምንም አይደለም። ስራና ቤተሰብ ለዚች ምድር እኩል አስፈላጊ ናቸው። በትዳር ደስተኛ ሳትሆን ከምትቀር ደግሞ መጀመሪያውኑ ባትመሰረተው ይሻላል። ጥሩ ትዳር ካልመሰረት ብዙ ሰው ይጎዳል። ጭራሽ ሳትመሰረት ከቀረ ብቻህን ነው የምትጎዳው።
ግን እኔ ምን ባጠፋው ነው ይህ ሁሉ ነገር የሚደርሰው?
ታዴ፣ ትዳር በውለታ አይገነባም። ትዳርን የሚፋቀሩ ሁለት ሰዎች ብቻ ናቸው መመስረት ያለባቸው። እቴቴም ሆኑ ሀይሚ ጋብቻውን ለውለታ ሲሉ ብቻ ቢሆንስ የፈቀዱት። ስለዚህ ቀለል አድርገው ታዴ፣ በአጋጣሚው ተማርበት።
ታዴ፣ ሃይማኖት እኮ ምናምን አስነክተውብኛል ልጄ። ሃይማኖት ሰው አታስቀይምም እና ልጄ ይቅር በላት።
እቴቴ፣ እኔም እሷም ለየብቻችን ሆነን ስለ ጋብቻችን ሁኔታ ስናስብበት ነው የከረምነው። ሀይሚን ባፈቅራትም ቁብ ባልሰጠሁት ትልቅ ምክንያት አጥቻታለሁ።
ሁለታችሁም ነው እንደ ያበዳችሁት? ሰርግ እኮ ነው የሚደገሰው።
ሰርጉ አይቋረጥም እቴቴ። እኛም ቤተሰቦች ነን። አንጣላም፣ አንገዳደልም። እቴቴ ወደፊት ሚስት ሳመጣ ድል ያለ ድግስ ደግሰሽ ታጋብኛለሽ አይደል?